ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የፍኖተ እውቀት ዝግጅታችን ተጀምሯል። የዛሬ የፍኖተ እውቀት ዝግጅታችን ሁለት ክፍሎች አሉት። የመጀመሪያው ክፍል የፈጠራ ስራ የምናስተናግድበት ነው። የመጨረሻውና ሁለተኛው ክፍል ደግሞ ታሪክን እንዴት ለተማሪዎች እናስተዋውቃለን ብለን አንድ ትምህርት ቤት ላይ ቅኝት እናደርጋለን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም።
የመጀመሪያው ክፍል ዝግጅታችን የተማሪ በቃሉ ድልነሳ የፈጠራ ስራ የሚስተናገድበት ነው። ባልደረባችን ደስታ ጠቃ አብሮት ቆይታ አድርጓል። አብራችሁን ቆዩ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ተማሪ በቃሉ ድልነሳ ይባላል። ተወልዶ ያደገው በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ መርጦ ለማርያም ከተማ ነው። በረዳት ማጣት ምክንያት ትምህርቱን ዘግይቶ የጀመረው ታዳጊ የቴክኖሎጂ ፈጠራዎችን የመስራት ፍቅር ያደረበት ገና የፊደል ገበታ መቁጠር ሲጀምር ነበር። ገና የአንደኛ ክፍል ተማሪ እያለም ትምህርት ቤቱን በመወከል በወረዳ ደረጃ በፈጠራ ስራዎቹ በመወዳደር የምስክር ወረቀት ባለቤት ለመሆን ችሏል። የአንደኛ ክፍል ትምህርቱን በ2010 ዓ.ም በመርጦ ለማርያም ከተማ በሚገኘው የዘነበ ወርቅ አንደኛ ደረጃ ትምህርት ቤት አሃዱ ብሎ የጀመረው ታዳጊ በ2011 ዓመተ ምህረት አጋማሽ የትውልድ ቀዬውን በመልቀቅ ወደ ባህር ዳር ከተማ ቀና። አሁን ላይም በአክስቱ ረዳትነት በድል ችቦ የመጀመሪያ ደረጃ ትምህርት ቤት የአራተኛ ክፍል ትምህርቱን እየተከታተለ ይገኛል። ይህ ባለተስፋ ታዳጊ ገና የአንደኛ ደረጃ የመጀመሪያ ሳይክል ትምህርቱን ሳያጠናቅቅ የተለያዩ አስደማሚ የፈጠራ ስራዎችን በመስራት ተጠምዶ ይገኛል።
ስሜ በቃሉ ድለሳ ይባላል። እዚህ ጋር የሰራችው እቺ ቤት የምትወለውልናት ያው ሞዴል ናት። ይሄንኛው ልክ እየተሽከረከረ እንትን ይላል፣ ወደፊት ይሄዳል እና ሲሽከረከር ቆሻሻ ልክ ሲያገኝ ያግደዋል። ያንን ቆሻሻ ሳያጸዳ መሄድ አይችልም ማለት ነው። ልክ ያ ቆሻሻ ከከላለት ደግሞ እየሄደ ቆሻሻ ከሌለው ዝም ብሎ ያልፈዋል። ካለው ያንን እያጸዳ ይሄዳል ማለት ነው። ይሄ አሁን እንደዚህ እየዞረ ነው። ልክ ቆሻሻ ባገኘው ቁጥር ከዞረ እዛው ጋር ይመታዋል። ልክ እንደዚህ ሲፈቀፍቀው ቆሻሻው ይለቃል ማለት ነው። ቆሻሻ ከሌለው ግን ሻርታ ይዞራል። እየዞረ ወደፊትም ይሄዳል። ከዛ ደግሞ እንደዛው ያጸዳል ማለት ነው።
ስለዚህ እዛው ላይ እንዲሽከረከር የምታደርገው system ነው ማለት ነው።
አዎ፣ ውስጥ ላይ system አለው። ለምሳሌ እዚህ ጋር አለች፣ እንደ እንደዚህ ትሽከረከራለች። ክብ እየተሽከረከረች እያለ ደግሞ እንደዚህም ትሽከረከራለች። ስለዚህ እንደዚህም ተርባይን እየመታ ወደዚህ ይሽከረከራል። ከዛ ወደፊትም ይሄዳል፣ ወደ ኋላም ይመጣል። ሻርታ ነው የሚይዘው። አሁን ቆሻሻ እያገኘ ነው የሚቆመው። ልክ እዚህ ጋር ባረገው አሁን ወደዚህ ይዞራል። ይሄ ሞዴሉ ትልቅ ሆኖ ቢሰራ በትልቅ ሞተሮች ሮቦት ልክ እንደ ሮቦት ማለት ነው የሚያጸዳ በራሱ ጊዜ፣ ሌላም ብዙ ነገር ይሰራለትና ማለት ነው። ይሄ ደግሞ የቤት ሞዴል ነው ማለት ነው። ቤቱን ልክ ቤት ነው የሚመስል፣ ውስጥ ላይ ለምሳሌ ሰው ምናምን ይተኛል። ሌባ ልክ እንደ አምቡላንስ ሲጮህ ሰዎች እንዲነሱ ማለት ነው አድርጌ የሰራሁት። ለምሳሌ እዚህ ጋር ይሄ እንደ ደረጃ ነው። ይሄ በር ነው ማለት ነው። እዚህ ጋር ልክ ሰው በቆመ ጊዜ እንትን ውስጥ ላይ positive እና negative ይገናኛል፣ እንደ ማብሪያ ማጥፊያ ማለት ነው። ሲገናኝ እዚህ ጋር speaker አለች። Speaker ሯ ከአምፖሏ ጋር ተገጥላለች። አምፖሏ current በሄደ ቁጥር ቦግልም ቦግልም ይላል። ልክ አምፖሉ በበራና ልክ dim light ማለት ነው። Dim light ሲበራ ቦግልም ይላል። ልክ ኤሌክትሪክ ሲቆራረጥ የ speaker ሯ የመቆራረጥ ከዛ ወደ ድምጽ ይቀየራል። እንደዚህ ማለት ነው። አምፖሎች እየበሩ ነው። ይቺ ደግሞ ድሮን ናት። ይቺ ሞዴል ናት። ይቺም እንደዛው ማለት ነው። በትልቁ ለመስራትና የሆኑ መረጃ ምናምን የሚያቀብል ይሄ ካሜራ ለምሳሌ ለእነሱ ለምትፈልጉት ነገር ይሄ በትልቁ ቢሰራ ብዬ ነው። በብዙ አይነት system ሆኖ ማለት ነው። እና ለዛ ነው ሞዴሏን የሰራኋት። እቺ ትነሳለች። ያው እዚህ ጋር በሾረበት ሰዓት ተቃራኒ system ነው የሚሾረው። ለምን ተቃራኒ ካልሾራ balance ሷን ልትጠብቅ አትችልም። እና ይሄ ደግሞ አየር በሚቀዝፍ ሰዓት ልክ እንደዚህ ሲያደርገው እያጫወተ ነው ማለት ነው። አጫዋች ይባላል። ይችኛዋ ክንፍ ናት። ይሄንኛው አጫዋች የዋላ ውሏል ማለት ነው። እዚህ ጋር እስክሪብቶ ኤፍኤም እንትን ነው እንደዚህ የሚመለመለው በውስጡ ይገባና እንደዚህ ተቃራኒ system ውስጥ ላይ ዲናሞ አለው፣ ባትሪም አለው። ተቃራኒ በዞረበት ሰዓት ይሄንኛው ወደ ሲዞር፣ ይሄንኛው ወደ ሲዞር የአየር ግፊት ይኖራል። ከዛ ወደ ላይ ትነሳለች ማለት ነው።
በዚህ የቴክኖሎጂ የፈጠራ ስራ ፍቅር እንድለከፍ ያደረገኝ ወንድሜ ነው የሚለው ታዳጊው አሁን ላይ ግን ከወንድሙ ጋር ኑሮ እንዳለያያቸው ይናገራል።
ወንድሜ ነው እንደዚህ ልጀምር ያደርገኝ። እሱ የሆነ እንደዚህ ይሰራ ነበረ ማለት ይሄን ፈጠራ ባይሰራም ሌላ ብዙ ነገር ይሰራል። እንትን ምናምን የሆነ መቆጣጠሪያ ምናምን remote፣ በጣም ርቀት የሚቆጣጠር remote እንደነ በጣም ብዙ ነገር ይሰራል እና እሱ ነው እንደዚህ ሊያለማምደኝ ይቻላል።
ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ይህ ስራ በምሰራበት ጊዜ ከጎን ሆኖ የሚያግዙ አካላት እነማን ናቸው?
እነዚህ የዩኒቨርሲቲዎች መምህሮች፣ ዩኒቨርሲቲውን መምህሩ አግዞኛል። እሱ ወንድሜ ዩኒቨርሲቲው ፈጠራ ይዞ ሲመጣ እቃ ምናምን ጠይቀዋለሁ፣ እሱ ይሰጠኛል ምናምን ምናምን ማለት ነው። መምህሮች ምናምን በሀሳብ እንትን ይላሉ፣ እንደዛ አድርገን እኛ በተለይ እንትና ጋሽ ፍቃድ እሱ አሁን ከእናንተ ጋር ራሱ ያገናኘኝ እሱ ነው።
እነዚህንና ሌሎች የፈጠራ ስራዎችን እውን ሆነው አገልግሎት ላይ ሲውሉ ማየት እፈልጋለሁ የሚለው ታዳጊ የመስሪያ ግብዓቶች አለመሟላት ግን ህልሙን ሊያመክኑበት እንደሚችሉ ስጋቱን ገልጾልናል።
ወደፊት እነዚህን በቃ በትልቁ አድርጌ ሄሊኮፕተሯም ልክ እውነተኛ ሄሊኮፕተሩና እንድሰራት ነው የምፈልገው። ይሄም በቃ ሌላ ነገርም ለመስራት እፈልጋለሁ። ያልሰራሁት እንኳን አለ እቃ ምናምን፣ ለምሳሌ ሰው አልባ መኪና፣ እሱን አሁን ትንሿን ሰርቻታለሁ። ማለት ሴንሰሯ አጋጣሚ ስለተቃጠለ ነው እንጂ ልክ እንደዚህ ሄደች እያለ ሰው ባየችበት ወይም መኪና በቃ የፈለግከው ነገር አካል ነገር ፊቷ ከቆመ ትቆማለች። ሹፌሩ ድንገት ቢዘናጋ ማለት ያንን በተግባር መልኩ ለመስራት በጣም ጥረት አለኝ።
ትምህርት ቤቱ ብዙ ጊዜ ዲናሞ፣ ባትሪ ነበር የምንገዛው። አሁን በቃሉ የፈጠራው እንትኑ ላቅ ያለ ከመሆኑ ለየት ብሎ ያለ ስለሆነ ሞተሯ ብቻ 450 ብር የምትገዛ ሞተር አለን። እሺ እሱን አስገዛለሁ፣ ቃል ገብቻለሁ። እሱ ነው ይገዛል። እንደውም ቃል የገባልኝ ሱፐርቫይዘሩ አለ የትምህርት ቤቱ፣ እሱ እንዲገዛል እናደርግለታለን። አሁን ያጣነው የትኛው ነው? Sensor ነው። Sensor ኡን ደግሞ እዚህ እንትን እያጠያየቅን በፖሊ ዩኒቨርሲቲ ከኛ ጋር ያግዙናል እነሱ በብዙ ነገር። ስለዚህ እነሱንም እንጠይቃለን ብለናል። ግን አዲስ አበባ አፈላልገን ግን ለማምጣት ጥረት እናደርጋለን።
እንደ ድል ችቦ ትምህርት ቤት የተደራጀ ቤተ ሙከራ አለን ብለን የምናስበው። ይሄውም ማለት ምንድነው? አንደኛ ትምህርት ቤቱ ነባር ትምህርት ቤት እንደመሆኑ መጠን የተለያዩ ማቴሪያሎች አሉትኝ። ከዚህ በተጨማሪ ደግሞ ከሌላ አገር ከውጭ የመጡ ዜጎች እየመጡ ያግዙት ነበር እና በዛ ምክንያት ቤተ ሙከራው የተጠናከረበት ሁኔታ ነው ያለው። ከዛ ባሻገር ደግሞ ትምህርት ቤቱ በተለይ ከጂኦኩፕ በሚገኝ ገንዘብ ብዙ ጊዜ ለቤተ ሙከራ ትኩረት ይሰጣል።
ለትምህርት ቤቱ የቤተ ሙከራ ክፍል ግብአት እንዲያሟሉ ጠይቀህ ታውቃለህ?
አዎ ጠይቄያለሁ። ግን ያው ይሟላልሃል ምናምን ብለውኛል።
የፈጠራ ስራ በ local material ነው በአብዛኛው የሚሰራው። ነገር ግን ትምህርት ቤቱ ደግሞ አቅሙ በፈቀደ መጠን የተለያዩ ግብአቶችን በማሟላት የፈጠራ ስራው የተሻለ እንዲሆን የሰራበት ሁኔታ ነው ያለው። ይሄው ምንድነው? ለምሳሌ የ fabricated የሆኑ የፋብሪካ እቃዎችን እንደ ሞተር የመሳሰሉ ነገሮችን እነሱን በመግዛት ልጆች የሚሉትን በአጠቃላይ ይሄ ይሄ ያስፈልጋል የሚሉትን በመግዛት ቤተ ሙከራው ወይም ደግሞ የፈጠራ ተማሪዎች የተሻለ ነገር እንዲሰሩ የሰራንበት ሁኔታ ነው ያለው።
በመጀመሪያ ደረጃ በትምህርት ቤቱ የፈጠራ ስራ አስተዋጽኦ የሚያደርጉ ተማሪዎች የምናሰባስበው በክበብ ነው። ሳይንስና ቴክኖሎጂ ክበብ የሚል አለ። የዛም ጭምር ተጠሪ ነኝ እኔ። ስለዚህ ተማሪዎች የክበቡ አባላት መዝግቤ talent ያላቸውን በፈጠራ ልዩ ተሰጥኦ ያላቸውን በመመዝገብ ከዛ እነሱን በማበረታታት፣ ማበረታታው በዚህ ብቻ ሳይሆን ትምህርት ቤቱ በሚያቀርበው material ጭምር ነው። ለምሳሌ ተማሪዎች የሚፈልጉት ዲናሞ፣ ሞተር ይፈልጋሉ፣ ባትሪ ይፈልጋሉ። እነዚህ ሁሉ ትምህርት ቤቱ ይገዛል። ሌሎችም ቁሳቁሶች ደግሞ ልክ እነሱ እንዳስፈላጊነቱ ሲጠይቁን ደግሞ እየገዛን እናሟላለን።
እስካሁን ድጋፍ አላደረገልኝም። ድጋፍ ያደረገልኝ ፖሊ ዩኒቨርሲቲ ነው።
ምናልባት ልጁ ምናልባት ግልጽ ስላልሆነለት ወይም ደግሞ የቤተ ሙከራ ተጠሪው ስላልነገረው ሊሆን ይችላል እንጂ ለምሳሌ ሞተርን እንዳብነት እንውሰድ። ሞተርን አሁን ያሟላለት ትምህርት ቤቱ ነው። ከዛ ባሻገር ደግሞ በተለያዩ ጊዜያት ትምህርት ቤቱ የተቆራረጠ በመሆኑ እንጂ ግብአት የማሟላት ነገር ከዚህ በፊትም ማለት በተለያየ ጊዜ ምናልባት የቤተ ሙከራ ተጠሪው ሊገልጸው ይችላል። እኛ የቤተ ሙከራ ተጠሪው ይሄ ይሄ ይሟላልኝ፣ የፈጠራ ስራን ላሻሽል ነኝ፣ ልሰራ ነኝ ካለ ወደኋላ የምንልበት አንድ ምክንያት የለም።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ስለ ተማሪ በቃሉ የጠየቅናቸው የትምህርት ቤቱ ጓደኞቹና መምህሮቹ ታዳጊውን እንዲህ አሞካሹት።
በቃሉ እንግዲህ በጣም ጥሩ ልጅ ነው። አስተሳሰቡ በቃ የሆነ የተለየ አስተሳሰብ ነው ያለው። የተዋወቅነው በጓደኛዬ ምክንያት ነው። ጓደኛዬ የሆነ ፈጠራ ሲሰራ አየውና በቃሉ ዲናሞ ስጠኝ እስቲ እኔም ፈጠራ መስራት እፈልጋለሁ ስለው እሺ ከፈለከ እመጣላለሁ አለኝ። ከዛ እመጣላለሁ ሲለኝ አመጣልኝ። ከዛ በኋላ መኪና ሰራው፣ ለእሱ አምጥቼ ያሳየሁትና ያው እንግዲህ
ስለዚህ ያስተዋወቃቸው የፈጠራ ስራው ነው።
አዎ።
እኔ እንግዲህ እስከዛሬ ብዙ አመት ነው እዚህ በክበቡ ስሰራ የነበረው፣ ግን ልዩ ተሰጥኦ ያገኘሁት ይሄን ልጅ ነው። ሌሎችም የፈጠራ ስራ የሰሩ በየትምህርት ቤቱ ኤግዚቢሽን ውድድር ተደርገዋል፣ ብዙ ጊዜ ተወዳድረናል። ነገር ግን በቃሉ ግን እየተለየ ነው። አንደኛ በጣም እኛም የማላስበው የአራተኛ ክፍል ተማሪ ነው፣ ግን የሚናገረው term ራሱ የፊዚክስ ቃላት ነው የሚናገረው እና እኔ ራሴ አላውቀውም ማለት እችላለሁ። እና ከዚህ አንጻር በቃሉም በጣም ነው የማደንቀው።
የዚህ አይነት ልዩ ተሰጥኦ ያላቸውን ህጻናት ህልም ለማሳካት መሰረቱ ትምህርት ቤት ነውና የድል ችቦ ትምህርት ቤትስ ምን አስቧል ስንል ለትምህርት ቤቱ ርዕሰ መምህር ጥያቄ አቀረብን።
እነዚህ ልጆች ያው ካሁኑ እንደዚህ አይነት ነገር የሚሞክሩ ከሆነ ነገ ሳይንቲስቶች፣ ተመራማሪዎች፣ ትልቅ ሰው ይወጣቸዋል ብለን እናስባለን። እና ከዚህ አንጻር እኛ ማድረግ የሚገባን ነገር አንደኛ ከሚመለከታቸው አካላት ጋር በመገናኘት መሟላት የሚገባውን ነገር ማሟላት፣ እንደገና የትምህርት ቤቱ አቅም የሚፈቅደውን ነገር ደግሞ በተቻለ መጠን ለመሟላት መሞከር። ከዛ ባሻገር ደግሞ ምንድነው የሚሞክሩትን ሰዎች ስናበረታታ የሚሰሩት ሰዎች ይፈጠራሉ የሚል አባባል አለ። ከዚህ አንጻር for the future ማድረግ ያለብን እነሱንም በተቻለ መጠን በተለያዩ ነገሮች incentive በመስጠት የማበረታታት ስራ እየሰሩ የተሻለ ነገር የበለጠ እንዲሰሩ ማበረታታት እንችላለን ማለት ነው።
ውድ አድማጭ ተመልካቾቻችን፣ ስለ ተማሪ በቃሉ የፈጠራ ውጤቶች ያዘጋጀንላችሁን መሰናዶ በዚህ አጠናቀቅን። በሌላ ጊዜ ሌላ ተሞክሮችን ይዘንላችሁ እንቀርባለን። እስከዚያው ቸር ይግጠመን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው።
ተመልካቾቻችን፣ ስትከታተሉት የነበረው የተማሪ በቃሉ ድልነሳን የፈጠራ ስራ ነበረ። ተማሪ በቃሉ ድልነሳ ጥሩ እንቅስቃሴ፣ ጥሩ ተሞክሮ ያለው ልጅ ነው። ከፕሮግራሙ ብዙ ነገር እንደተማራችሁ እምነታችን ነው። ሁለተኛውንና የመጨረሻውን ዝግጅታችን ወደ እናንተ እናደርሳለን። ባልደረባችን ደስታ አጠቃ ከአንድ የመጀመሪያ ደረጃ ትምህርት ቤት ተገኝቶ ታሪክን ለተማሪዎች እንዴት ያሰርጻሉ የሚለውን ቅኝት አድርጓል። አብራችሁን ቆዩ።
ተመልካቾቻችን፣ አሁን የምንገኘው በትምህርት ቤቱ ካለ አንድ የመማሪያ ክፍል በር ላይ ነው። ይህ የመማሪያ ክፍል እንግዲህ የተሰየመው በአጼ ምኒልክ ነው። እንግዲህ ተማሪዎቹ አጼ ምኒልክ ማን ናቸው የሚለውን እንዲጠይቁና እንዲመራመሩ ያደርጋል ማለት ነው። ሌሎች መማሪያ ክፍሎችስ ምን ይላሉ የሚለውን ደግሞ አሁንም እየዞርን እንቃኛለን።
ተማር ልጄ፣ ተማር ልጄ።
ይህ ደግሞ እንግዲህ የሰባተኛ መማሪያ ክፍል ነው። ነገር ግን ክፍሉ የተሰየመው በሻምበል አበበ ቢቂላ ነው። ሻምበል አበበ ቢቂላ ማለት በባዶ እግሩ ሩጦ ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያስገኘ አትሌታችን ነው። ስለዚህ ሻምበል አበበ ቢቂላ ማን ናቸው የሚለውን ተማሪዎቹ እንዲያውቁ አሁንም ሌላ መመራመሪያ ጥያቄ እንዲያነሱ ያደርጋቸዋል ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ።
አሁን ደግሞ የምንገኝበት እንግዲህ በሜትር አርቲስት አፈወርቅ ተክሌ የተሰየመ መማሪያ ክፍል ነው። ይህ መማሪያ ክፍል የስድስተኛ ክፍል ተማሪዎቹ ነው። ሜትር አርቲስት አፈወርቅ ተክሌ ማናቸው የሚለውን ደግሞ ተማሪዎቹ በራሳቸው አሁንም ከመምህሮቹ ጋር ጥያቄ በማንሳት እንዲመራመሩ ያደርጋል ማለት ነው። እንግዲህ በእኛ እይታ እነዚያ ስያሜዎች ለሌሎችም ተሞክሮ ሊሆኑ የሚችሉና ይበል የሚያሰኙ ናቸው ብለናል። እስኪ አሁን ደግሞ የአምስተኛ ክፍል መማሪያ ክፍሎች በማን ተሰይመዋል የሚለውን ደግሞ እናያለን።
ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ይህ ደግሞ የአምስተኛ ለክፍል መማሪያ ክፍል ሲሆን ይህ ክፍል የተሰየመው በታዋቂው ኢትዮጵያዊ ታጋይ አብዲሳ አጋ የተሰየመ መማሪያ ክፍል ነው። እንግዲህ እኛ ያስቃኘናቸው አልፈን አልፈን አንድ እንደ ምሳሌ ያነሳናቸው መማሪያ ክፍሎች ነው እንጂ ሌሎች መማሪያ ክፍሎች ከአምስተኛ ከስምንተኛ እስከ ስምንተኛ ሐመርኋ፣ ከሰባተኛ ሀ እስከ ሰባተኛ መ፣ እንዲሁም ከስድስተኛ ሀ እስከ መጨረሻው ከአምስት ሀ እስከ አምስት ሐመርኋ ያሉ መማሪያ ክፍሎች በሙሉ በእንደዚህ አይነት ታዋቂ ሰዎች የተሰየሙ እንደሆኑ ለመመልከት ችለናል። ሌሎቹን በምስል የምናሳያችሁ ነው የሚሆነው።
እንግዲህ ተማሪዎች ስለነዚህ ስያሜዎች ምን ያህል ያውቃሉ የሚለውን ደግሞ ከተማሪዎች አንደበት የምንሰማው ነው የሚሆነው። አንድን ሀገር እንደ ሀገር ለማስቀጠል ያለፉ ታሪኮቿን በመጠበቅና ተጨማሪ ታሪኮችን በመስራት ለማያቋርጠው የትውልድ ጅረት ማስተላለፍ ግድ ይላል። ታሪክን ለመጠበቅ ደግሞ ታሪክ ሰርተው ያለፉ ታላላቅ ሰዎችን ዜና መዋዕል ማወቅና መዘከር ይገባል። ለዚህ ደግሞ የትውልድ አደራ የተጣለባቸው የትምህርት ተቋማትና መምህራን ትልቁን ድርሻ ይወስዳሉ። የድል ችቦ አንደኛ ደረጃ ትምህርት ቤትም የተማሪ መማሪያ ክፍሎችን በታላላቅ ሰዎችና ቅርሶች በመሰየም ተማሪዎች ስለ ባለ ታሪኮች ማንነት እንዲጠይቁ በሩን ከፍቶላቸዋል። እኛም ተማሪዎቹ በትምህርት ቤቱ ባላቸው የቆይታ ዘመንና ባሳለፏቸው የክፍል ደረጃዎች የተማሩባቸውን የመማሪያ ክፍል ስያሜዎችና የተሰየሙባቸውን ባለታሪኮች ታሪክ ይነግሩን ዘንድ ጠየቅን።
ከዚህ የተማርኩት ከ KG ጀምሬ ነው። ስያሜዎችን አላስታውሳቸው። አሁን የምማርበት class ስያሜ ህዳሴ ይባላል።
የኔ የምማርበት ክፍል ስምንተኛ B ዋለልኝ መኮንን። ከዚህ ትምህርት ቤት ከአንደኛ ክፍል ጀምሬ ነው የተማርኩኝ። በመጀመሪያ ከአንደኛ ክፍል ስማር አጤ ቴዎድሮስ አንደኛ ክፍል ስማር፣ ሁለተኛ ደግሞ ዶክተር አበበች ጎበና፣ ሶስተኛ ክፍል ደግሞ አቢሲና ክፍል፣ አራተኛም እንደዚሁ አቢሲና ነው ከዚህ የደገምኩኝ። ስምንት ደግሞ ዋለልኝ መኮንን።
ለምሳሌ ዋለልኝ መኮንን ወይም አጼ ምኒልክ የትኛው class ነው ቢባል ያንን እንትን ላይሉ ይችላል። ግን ስለ አጼ ምኒልክ ምንነት በደንብ መግለጽ ይችላሉ። ስለ ሰዎች ማንነት በደንብ መግለጽ ይችላሉ። Class ኡን ግን እንትን ላይሉ ይችላሉ። Class ኡን ላያስታውሱ ይችላሉ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም።
ህዳሴ አባይ ህዳሴ ግድብ አለ አይደል? የሚገደበው በሱ የመጣ ነው ስያሜው ህዳሴ የሚለው። የአባይ ህዳሴ ግድብ የኢትዮጵያ ህልውና ሲሆን ሁሉም ህዝብ ብሔርን፣ ሃይማኖትን ሳይለይ ሁሉም በየአቅሙ እያወጣ ለሀገራችን አስተዋጽኦ እንዲያበረክት የሚያደርገው አስተዋጽኦ ነው።
ስለ ህዳሴ እዚህ ክፍል በክፍሉ መጠሪያ ከመሆን ባለፈ ሌላ በመጽሐፍ ወይም በሌላ መንገድ የት የት አንብበሻል ወይም ደግሞ የት ተምረሻል?
ሌላ የተማርኩት የለም፣ ግን ከቤተሰብ ጥያቄ ስለሚጠይቁኝ እንደዚህ ታሪክ አባቴ ማለት በፊት ከፊት ብዙ አመታቸው ስለሆነ 50 60 ስለሆነ ስጠይቃቸው ስለ ህዳሴ ግድብ እንደዚህ ይነግሩኛል። ህዳሴ ግድብ በቤኒሻንጉል ጉሙዝ ይሄ ያለ ነው ማለት መሰረት የተጣለ በ2003 እንደተጣለ ነግረኛል።
ዶክተር አበበች ጎበና ለኢትዮጵያ የበጎ አድራጎት ድርጅት የብቸኛዋ ሴቷ የኢትዮጵያ በጎ አድራጎት ድርጅት የከፈተች በኢትዮጵያ ፈርጥ ቀዳጅ ሴት ስትሆን በኢትዮጵያ ውስጥ እሷን አስታውሳለሁ። አጤ ቴዎድሮስ ደግሞ ለኢትዮጵያ በ1860 አካባቢ የኢትዮጵያ መሪዎች እንደነበረ፣ በዛም ውስጥ የኢትዮጵያን አንድነት ለማጠንከር ብሎ ኢትዮጵያን በመንግስታት ተከፋፍላ ወይም በቀድሞ በገዥነት ምልክት እንትን ስትል ነበረች። ሲደረግ የነበረውን ወደ አንድነት ለማምጣት ብዙ ስራ ሰርተዋል። ከዛም ውጭ በመጨረሻም የኢትዮጵያ ወይም ዘመናዊነትን ለመከተል ብዙ ስትራቴጂ ነድፈው ሲሰሩ እንደነበር፣ በመጨረሻም ከእንግሊዝ ጋር በጦርነት ከሄደው እጅ አልሰጥም በማለት ሽጉጣቸውን ጠጥተው እንደሞቱ አስታውሳለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አጤ ምኒልክም ደግሞ ለኢትዮጵያ ትልቅ ነገር ትልቅ አስተዋጽኦ ሰርተው የሄዱት ሲሆኑ ለኢትዮጵያ አንድነትን አጠንክረው የሄዱት፣ ከዛም በፊት ደግሞ አድዋን ጦንትን ጣሊያን በቀኝ ግዛት ይዛለሁ ብሏል። የቀኝ ግዛት እንዳትያዝ ያደረጉ መሪ ናቸው። አቢሲኒያ የቀድሞ በኢትዮጵያ የቀድሞ ስም ትጠራ እንደነበር፣ ዶክተር አዲስ አለማየሁ ለኢትዮጵያ ፍቅር እስከ መቃብር የሚል መጽሐፍ ጽፈው የኢትዮጵያን የልብ ወለድ ወይም የመጽሐፍ ጽሑፍን እንዳበረከቱን አስታውሳለሁ። ህዳሴ ደግሞ የሚባል አለን። ህዳሴ ማለት አሁን ለኢትዮጵያ ትልቅ ብርሃን ወይም ተስፋ የሚሆነን ግንባታ እየገነባን ነው። በአፍሪካ የአንደኛው፣ በዓለም ደግሞ አራተኛ ምናምን አካባቢ ይመስለኛል።
አብዲሳ አጋ ማለት ጥሩ ታጋይ እንደሆኑና ጥሩ ለሀገራችን ጥሩ አርአያ ሰርተው እንዳለፉ ነው የተማርነው።
ማን ያስተማራችሁ ስም ታሪክ?
በማንበብ እንጂ እኔ በመማር አልደረስኩም። መጽሐፍ ላይ ነው፣ እንደዚህ የታሪክ መጽሐፎች ምናምን የለም፣ እንደዛ ብዙን ጊዜ እንትን አነባለሁ። እንደዛ አይነት ነው። ትውልዳችን ቦታውን ብዙም እረሳዋለሁ፣ ብዙም እንትን ላሉች ግን አብዲሳ አጋ ማለት የኛ ሀገራችን ጥሩ ታጋይ እንደሆኑ አውቃለሁ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አጼ ቴዎድሮስ ለሀገራችን ጥሩ ታጋይና ሀገራችንን እንትን ለጥሩ ነገር ብለው ራሳቸውን መስዋዕት ያደረጉ ሰው ስለሆኑ ስለነሱ ነው የማውቀው። አጼ ሚኒሊክ ቢሆኑ ለሀገራችን የአድዋን ጥሩ ታሪክ አስቀምጠውልን ለሀገራችን ለጣሊያን አሳልፈው ያልሰጡ አባት ናቸው።
አጼ ሚኒሊክ በአድዋ ጦርነት እምቢኝ አሻፈረኝ ብለው ጣሊያን ኢትዮጵያን ሊወራት በመጣበት ጊዜ መክተው የሸነፈ ነው። ያሸነፈ የኢትዮጵያን ድል ለመጀመሪያ ጊዜ ጥቁር ነጭን ያሸነፈበት ድል እንደሚያደርግ ያሳወቀበት ማለት ነው። ሌላ አጼ ሚኒሊክ ቴክኖሎጂን ያመጣልን ሰው ነው። በፊት ስልክ አልነበረም፣ ባንክ ምናምን፣ ቴሌቪዥን ምናምን እነዚህ የመሳሰሉት አልነበሩም። ያንን ያመጣልን ሰው ነው።
የመማሪያ ክፍሎቹ በባለ ታሪኮቹ መሰየም ታሪካችንን እንድናውቅ ያነሳሰናል ያሉት ተማሪዎቹ የቤተሰብ ሚናም ከፍተኛ መሆኑን ገልጸውልናል።
እንዳውቃቸውም የገፋፋኝ አንደኛ የኢትዮጵያን ታሪክ ምን ያህል እናውቃለን የሚለውን እሱን ለማወቅ አንደኛ የገፋፋኝ እሱ ነው። ቤተሰብ ነው እንትን ያለኝ lecturer ታምራት ሰሙ የሚባል አለ። ብዙ መጽሐፍ ያነባኔ ከሱ ውስጥ ታሪክን ምን አይነት አውቃን እያለ በብዛት እንትን ይለኛል፣ ይጠይቀኛል። ስለ ኢትዮጵያ ታሪክ ምን ያህል ተገንዝባን፣ ምን ያህል ሳሁን ታውቃለህ በሚለው እሱን ትላለሁ። ከዛ በቀጣይ መጽሐፍ ደግሞ እንዳነብ ይገፋፈኛል።
እዚህ ላይ የምናየው ማለት ነው ማለት አዲስ ስለሚሆንብን ምንድነው ብለን እዛ ለማንበብም ጉጉት ይጨምርብናል ማለት ነው። የበለጠ እውቀት ግን የምናገኘው አንብበን ነው። ራሳችን አንብበን ሰዎችን ጠይቀን ተረድተን ማለት ነው።
የበለጠ የሚያነሳሳ መጽሐፍ ነው። ማንኛውም ነገር በሐውልት ነገር ከተቀመጠም አንደኛ የሐውልት ምን አይነት ሰርቷን ብለን ያን ሐውልት እንድንገንትን ውስጡን እንድንመረምር ያደርገናል። ሁለተኛ ደግሞ በይበልጥ ደግሞ መጽሐፎችን እየገለጥን ስናያቸው መጽሐፎች ውስጥ በምን ያህል ሰርተዋል፣ በስንት ዓመትስ ምን አይነት አሁን በብዛት ከሐውልት ላይ ብንሰራም ወይም በጽሁፍ ላይ ከግድግዳ ላይ ተለጥፎ ብናገኘው በመጽሐፍ ላይ ማብራሪያ አለ። እውነታ ምን አይነት እውነት አለን፣ ያ እውነታስ በምን ያህል ተገንዝበናል ብለን ከመጽሐፍ ላይ እውነት ይሁን ውሸት ይሁን በምንለይበት ከመጽሐፍ ላይ እንትን እንላለን ማለት ነው ታሪክ።
ይሁን እንጂ መምህራን ከመማሪያ መጽሐፍ ውጭ ያሉ ታሪኮችን የማስረዳት ችግር እንዳለም ሳይናገሩ አላለፉም።
መምህራን በብዛት እንትን የሚሉ ከስንት አንዳንድ መምህር ነው እንጂ የመጽሐፉን ነው እንትን የሚሉን። ከውጭ ላይ አሁን ምን አይነት ሰርቷን ብሎ በብዛት ታሪካቸው አሁን በብዛት ብዙ ስራ ሰርቶ ለኢትዮጵያ ታሪካቸው የጠፋ ሰዎች አሉ።
እውነቱን ለመናገር ይሄ ገና ሲገባ ይሄንን ዋለልኝ መኮንን የሚለውን ወይም ደግሞ አጼ ምኒልክ የሚለውን ገና ስገባ ይሄንን የዚህ class ምንነትን አሳውቃለሁ የሚል ነገር ይሄ እውነቱን ለመናገር ምንም የለም። ይሄ ግን ያው በታሪኮቻቸውም በመጽሐፎቻቸውም ስላሉ ስለ እያንዳንዳቸው ግለሰብ ምንነት የሰሩትን ስራ ለማሳወቅን ግን ጥረት አለ።
ከመጽሐፉ ውጭ ብዙን ጊዜ ህብረተሰብ መምህር ይነግረናል። በህብረተሰብም ታሪኩም ስለሚጠይቀው ማለት ነው። እና ስለ ቀድሞ ፊትም ስለነበሩ ስማቸው ያልተዘረዘሩት እትዬ ዘውዲቱ ምናምን የሚባሉት አሉ አይደለም። ስለነዛ ራሱ ነግሮን ያውቃል። ግን እኛ ብዙን ጊዜ በማስታወሻ አንይዘውም። እኛ ራሱ እኛ ላይ ዝም ስህተት ስላለ በማስታወሻ አንይዘውም እንጂ ብዙን ጊዜ ጽፎ ራሱ ሰሌዳ ላይ ጽፎ በዚህ ዓመተ ምህረት እከሌ ተተክቷል፣ በዚህ ዓመተ ምህረት እከሌ የነበረበት ብሎ ብዙ ኃይለ ሥላሴ በስንት ዓመተ ምህረት እንደተሾሙ ያን ሁሉ ነግሮናል። ግን እኛ እዛ ላይ ሲነግረን ለወዲያው ያስደስተናል እንጂ እኛ ራሱ ትኩረት አናደርግበትም፣ አንጽፈውም በማስታወሻ።
አሁን እኛ በብዛት መምህራኖችን ጠይቀናቸው አናውቅም። ስለማንጠይቃቸው ስለዛ እውቀት እንትን አይሉንም። መምህራኖች ማብራሪያ ስለማይሰጡን እኛም ጠይቀን ስለማናውቅ በብዛት ታሪኩ እንትን አንልም። የመጽሐፉን ነው እኛም ይዘን የምንከተል።
እነሱን አስመልክቶ በተለያዩ በዓላት በሚከበሩበት ጊዜ ጥያቄና መልስ ውድድር ይዘጋጃል። እንደገና ደግሞ በዚህ በዓላቱ በሚከበርበት ጊዜ እነሱ ተዋናይ ሆነው እነሱን መስለው ይሰራሉ። ይህ እንግዲህ ያላቸው ፍላጎት በውስጣቸው ያላቸው ፍላጎት ስለሆነ ያንን ይማራሉ። በሌላ መልኩ ደግሞ እኛ class ውስጥ ስንገባ subject ኡን ብቻ ሳይሆን ይሄንን አውቀው ታሪካቸውን ቀደም የሰሩትን ታሪክ አውቀው እንዲሄዱ የበኩላችን አስተዋጽኦ እናደርጋለን። አሁን እኔ መጽሐፉን ብቻ አላስተምርም። የእያንዳንዱን ታሪክ የሰሩትን አባቶችና እናቶች ታሪክ በመጠኑም ቢሆን እያስረዷቸው ይሄዳሉ። እነሱም ይጠይቃሉ፣ ጠያቂዎች ናቸው እና ጥሩ ነገር አለ ብዬ ገምታለሁ። በዚህ
በባለ ታሪክ ሰዎች ስም በተሰየሙ መማሪያ ክፍሎች መማራችን የእነሱን ፈለግ ተከትለን የነገ ራዕያችን እንድናልም አስችሎናል ያሉት ተማሪዎቹ ወደፊት ሀገራቸውን በሚፈልጉት ሙያ ተሰማርተው ለማገልገል ቁርጠኝነታቸውንም አጫውተውናል።
በእነዚህ ክፍል መማሬ እኔ ትልቅ አንደኛ ሀገራችን ምን ያህል እንትን ለሀገራችን ምን ያህል እንሰራለን፣ እነዚህ ሰዎች ለሀገራችን ምን ሰርተዋል ብለን የእነሱን አርአያና ጀግንነት መከተል እንዳለብን ተምሬያለሁ። ቆራጥነትን ለሀገር ደግሞ እስከ ደማቸው እንደሰጡ ይሄን እንትን እንላለን ማለት ነው።
ማለት በዚህ በመማሬ በጣም ደስተኛ ነኝ፣ ከክላሱ ስያሜው ማለት ነው። ምክንያቱም እኛም ነገ ተምረን ለሀገራችን ጥሩ ነገር እንድናደርግ፣ ብሩህ ተስፋ ለሀገራችን እንድንሰጥ ማለት ነው።
እኔ ከነሱ ሰዎች የምማረው አንድነትን፣ አንደኛ የሀገርን ፍቅር እንዲኖረኝ፣ ሀገሬን ለሀገሬ ምን ሰራ ምን ሰራው ምን ሀገሬ ለኔ ምን ሀገር ያረገች ስለምንል ሀገሬ እኔ ለሀገሬ ምን ሰራው ብለን መስራት እንዳለብን፣ ሁለተኛ ደግሞ በተሰማራንበት የስራ መስክ ለሀገራችን ትንሽ ሆነ ትልቅ ሆነ አስተዋጽኦ ማድረግ እንዳለብን እዚህ እማራለሁ ማለት ነው።
የእነሱን አርአያ እንዳንለቅና የእነሱን ምሳሌ ይዞ የእነሱን አርአያ ተከትለን እንድንሄድ ያደርገናል።
በክፍሎች የተጻፉት ታሪክ የሰሩ ናቸው እና እነሱ ተማሪዎች ደግሞ ይህንን ስማቸውን ብቻ ሳይሆን ታሪካቸውንም እንዲያውቁ እና እንዲጠይቁ ነው ይህንን ያደርገው። አሁን በበሮች አካባቢ የተጻፉ ስሞች ብቻ ሳይሆኑ ስዕሎችም አሉ። አንዳንድ ስዕሎች ያው ገና ስላላለቁ ነው እንጂ ስዕሎችም አሉ። እኔ ራሴ ታሪኩን በደንብ ጠንቅቄ ማወቅ አለብኝ። መቼም ሌሎችም በተመሳሳይ መቼም ታሪክ የሌለው ሕዝብ ሊያድግ አይችልም። ታሪክ የሌለው ሀገርም ሊያድግ አይችልም። መነሻችን ታሪክ ነው፣ መሰረቱ ማለት ነው። እያንዳንዳችን ብናውቅ ጥሩ ነው። ታሪክን በደንብ ካወቅን በኋላ ለማስረዳቱና ለማስረጹ ችግር የለውም እና በቀጣይ መደረግ ያለበት አሁን እዚህ ከመለጥ እንደተባለውም መደረግ ያለበት ስለ እያንዳንዱ ስያሜ መጀመሪያ ጠንቅቀን ማወቅ አለብን። ካወቅን በኋላ ለተማሪዎች ማስረጽ የኛ ኃላፊነት ይሆናል ማለት ነው። ኃላፊነት አለብን። ትውልድ እየቀረጽን እያለ ይሄ ትውልድ ደግሞ ጥሩ ነገር ወርሶ ካልሄደ እና ታሪክን ይዞ ካልሄደ ተጠያቂዎች ነው የምንሆነው። ስለዚህ በተቻለን አቅም እንደተባለው እያንዳንዱን ታሪክ መጀመሪያ ማወቅ አለብን። ከዚያ በኋላ ደግሞ ለልጆች ማስረጽና ልጆች ያንን ይዘው እንዲሄዱ ይጠበቅብናል። ኃላፊነት አለብን ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ጠያቂ ትውልድ ካለ መልስ አያጣም። አሁን ትምህርት ቤት ብቻ አይደለም ትምህርት ያለ፣ ወላጆቻቸውንም እኮ ይጠይቃሉ እኮ። ከትምህርት ያለው ትምህርት ቤት ብቻ ሳይሆን በአካባቢያቸውም ያሉ ታላላቅ ሰዎች አሉ፣ የታሪክ ምሁራን አሉ፣ እድሜ የጠገቡ ሽማግሌዎች አሉ፣ አባቶች፣ የሃይማኖት አባቶች አሉ። ከነሱ በመጠየቅ ብዙ ትምህርት ማግኘት ይችላሉ። ስለዚህ ተማሪዎች ወደዚያ ነገር እንዲጠይቁ መገፋፋቱ ግን ከኛ ይጠበቃል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ሌሎች ትምህርት ቤቶች የዚህን አርአያ እንዲከተሉ በየትምህርት ቤቶቹ እንደዚህ አይነት ነገር ቢደረግ ብዙ ነገር ማውጣት እንችላለን። 100 ተማሪ ብታስተምር 100ው ላይ ይከተል ይችላል። ከዚያ ውስጥ ግን 10 15 ብታዋጣ በቂ ነው። ለአንድ ሀገር እድገት እኮ ጥሩ ሰዎች ካሉና ጥሩ አመለካከት፣ ጥሩ አስተሳሰብ ያላቸው ሰዎች ካሉ አገር ይለውጣሉ። ዓለምን የቀየሩ 20 አይሞሉም አይደል? መብራት የሰሩ፣ አውሮፕላን የሰሩ፣ የተለያዩ ነገሮችን የሰሩ ጥቂት ሰዎች ናቸው። ስለዚህ ለዚህችም ሀገር ሁሉም ይከተለኛል ባይባልም ጥቂት ልጆች እንኳን ምርጥ ብታዋጣ በቃ ለትውልድ ጠቃሚ የሚሆኑ ይሆናሉ እና ሌሎች ትምህርት ቤቶችም ይሄን አርአያ ተከትለው ቢሰሩ ጥሩ ነው ብዬ ነው የማስቀምጠው።
ተመልካቾቻችን፣ ወደ እናንተ ስናደርስ የነበረው ሳምንታዊው የፍኖተ እውቀት ዝግጅታችንን ነበረ። በዝግጅቱ ደስታ ጠቃ ከእናንተ ጋር አብሯችሁ ቆይቷል። በማስተዋወቁ ደግሞ እኔ ፍሬህይወት ይልቃል ነበርኩ። ሳምንት በሌላ ዝግጅት እንጠብቃችኋለን። መልካም ሳምንት ይሁንላችሁ።
ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።